የልጆቻችን አስተዳደግ ስብዕናቸውን በመገንባት ረገድ ትልቅ ተጽዕኖ አለው። መሰረታዊ ፍላጎታቸውን ከማሟላት ባለፈ በምንነግራቸው ታሪኮች፣ በምናወራቸው ተረቶችና በምናስተምራቸው መዝሙሮች ዘላቂ እሴቶችን እናሰርጽባቸዋለን። ምንም እንኳን በሀገራችን ስራዬ ተብሎ ለልጆች የሚዘጋጁ የተረት መጽሐፎች፣ መዝሙሮች፣ ፊልሞችና የመሳሰሉት እምብዛም ባይኖሩም ከትውልድ ትውልድ እየተዋረዱ የሚማሯቸው ግን ብዙ አሉ። ይሁን እንጂ ይዘታቸው ለልጆቻችን ማስተላለፍ የምንፈልጋቸውን እሴቶች የያዙ አያዙ ልብ የምንል አይመስልም። ቻይናን እንደ ምሳሌ ብንወስድ ይህን ከግምት በማስገባት ነባር ተረቶቻቸውንና መዝሙሮቻቸውን ልጆቻቸውን ሊያስተምሩ በሚፈልጓቸው እሴቶች ተክተዋል። እኛስ በአዎንታዊ እሴቶቻችን የተገነቡ ልጆች ለማሳደግ የምንፈልገውን አይነት ትውልድ ለመተካት ማድረግ ያለብን ነገር ይኖር ይሆን? ከኔ ጋር ዛሬ ብሩክታዊት ጥጋቡ አለች፣ ማማ ሜሪ አለች። ብሩክታዊት በብዛት የምትታወቀው በፀሐይ መማር ትወዳለች ነው። የዊዝ ኪድስ መስራች ነች። ማማ ሜሪ ደግሞ በርከት ያሉ የልጆች መጽሐፍ ጽፋለች። ዛሬ እንድንነጋገር በጣም የፈለኩትና የተገናኘ ነው ልጆቻችን የሚዘምሯቸው፣ የሚያነቧቸው ተረቶች የሚሰማቸው ስብዕናቸውን ወደፊት ይቀርጻሉ። እሴቶቻችንን አውቀነውም ሳናውቀው የምንማረው ከነኚህ ከምንሰማቸው ነው። አንደኛ እንደ አንድ ስብዕና መገንቢያ አይተን እነኝህን ነገሮች ምን ያህል እየሰራንባቸው ነው? ሁለተኛ ደግሞ ያሉት የተሰራባቸውስ ምን ይመስላሉ?
ለእኔ መጀመሪያ ለልጆች ያለን አመለካከት ምንድን ነው? ለልጆች የምንሰራቸው medium ኦች ወይም ሚዲያዎች በሙሉ ማነሳቸው፣ መብዛታቸው፣ ጥራታቸው እንደ ሕዝብ ለህፃናት ያለን አመለካከት ቁልጭ አድርጎ ያሳያል። ለህፃናት ያለን አመለካከት ምናልባት አሁን ስንላቸው በመጣነው አባባሎች ሊሆን ይችላል። በተለያዩ ሁኔታዎች ልጆች በጣም ዝቅተኛውን ክፍል የያዙ ናቸው። Priority አይደሉም በሀገራችን። ውስጣቸው እጅግ በጣም በብዙ እውቀት፣ talent፣ ልዩ እንቁ ነገሮች የተሞሉ ናቸው ልጆች። የኛ ህብረተሰብ ሚኒስተር በይው፣ ትምህርት ሚኒስተር በይው፣ መንግስት፣ NGO፣ ህብረተሰብ፣ ግለሰብ ስራችን ወላጆችንም ጨምሮ ያንን እንቁ የሆነ ነገር ከውስጣቸው እንዲወጣ ማድረግ ነው። ስለዚህ እነዚህ መጽሐፎች የምናያቸው ይመጥናሉ ወይ ለልጆቻችን? የሚያዩት ቪዲዮ፣ የሚያዩት የሚጫወቱት game ልጆቻችን ይመጥናሉ ወይ? ምንድን ነው እንደ ኢትዮጵያዊ እንደ አፍሪካዊ ልጆቻችን እንዲጎናጸፉት የምንፈልገው እሴት? አሁን ደግሞ ዓለም አቀፍ ተወዳዳሪ ናቸው። እዛ ጋር ሲቆሙ በራሳቸው መቆም የሚችሉ ጠንካራ፣ በቆዳቸው የሚያምኑ ልጆች አድርገን ነው እያሳደግን ያለ ነው። 100 ሚሊዮን ውስጥ half of it ልጆች ናቸው ከ15። ስለዚህ
እንዳውም አንድ ስታቲስቲክስ ሳይ 43.7ቱ ከ0 እስከ 14 15 ዓመት ነው።
15።
50 ሚሊዮን ማለት ነው።
እንግዲህ አስቢው። ስለዚህ እነዚህ ልጆች መንገዱ ሁሉ ለልጆች ነበር መሰራት ያለበት።
በህፃናት ዙሪያ በርካታ አመታትን ሰርቻለሁ። ከነዚህም ውስጥ መጀመሪያ ላይ ኩራዝ አሳታሚ ድርጅት ይባል ነበር። ከዛ ጀምሬ እስከ ዛሬ ድረስ አለሁበት። ሜጋ አሳታሚም እንደዚሁ ትልቅ ለልጆች መጽሐፍት አስተዋጽኦ ያደረገ ባለውለታ ነው። የልጆች መጽሐፍት ስንል ልጆችን እንዴት በስነ ምግባር እንገነባለን፣ ልጆችን እንዴት አንድ እውቀት ላይ እናደርሳለን፣ ከትምህርትና ከሌላ እውቀት ውጪ የራሳቸው ተፈጥሯዊ ወይም ዝንባሌያቸውን እንዴት እናወጣላቸዋለን፣ እንዴት አድርገንስ ብቁ ዜጋ ወደሚሆኑበት ደረጃ እናደርሳለን። ምክንያቱም የድሮ ተረቶቻችን ራሱ አላበቁም፣ አልሄዱም፣ አልተማርንም፣ እያወቅን አልሄድንም። ከጊዜ በጊዜ ግን አሁን እየመጣንበት ቢሆንም ድሮ ምን እንላለን? ልጅ ያቦካው ለራት አይበቃም፣ ልጅና ጦጣ ውሃ የጠጣ እንል ነበረ። እነዚህ አባባሎች ወዴት ነው የሚወስዱን? ልጅን ወደ ዝቅተኛ ወደ ሌላ እንትኖች ነው የሚያመሩት። ግን ከዛ ከልጆች ውስጥም ከፍተኛ እውቀትና ከፍተኛ ጥበብን እናገኛለን። ልጆች በራሳቸው አዋቂዎች ናቸው። በየእድሜያቸው በየደረጃቸው የምንተውላቸው ነገሮች ሁሉ ወደ ከፍተኛ ደረጃ የሚያመጧቸው ናቸው። ልጅ ሆነን እኮ ነው አድገን እዚህ ደረጃ የደረስነው።
የመጽሐፉ ታሪክ ላይ ስለቆየሽ ማለት ነው፣ በብዛት ልብ ያልነው ነገር አይደለም፣ ብዙ የተሰራበት አይደለም ብለሽ ነው የምታምኘው አይደለም?
አዎ፣ እንግዲህ እኔ ባሳለፍኳቸው 30 ዓመታት እድሜ ውስጥ በመጽሐፍት ዙሪያ ማለት ነው፣ በልጆች መጽሐፍት ዙሪያ አብዛኛውን የተለያዩ NGO ድርጅቶች ናቸው ትኩረት የሚያደርጉበት የነበረው። ጥሩ ነገሮችን ጥለው አልፈዋል። እነዚህ እንደነ ዩኒሴፍ አዎ፣ መንግስት ላይ ትምህርት ሚኒስቴር ያው የራሱ የትምህርት ማዘጋጃ ሂደቶችን ያካሂዳል።
እንጂ በመንግስት አይደለም።
ከዛ ባሻገር ግን እንደነ ኩራዝና ሜጋ የመሳሰሉት supplementary materials ብሎ ያወጣቸው እሱም ቢሆን ለትምህርት አጋዥነትና ለገበያ የሚውሉ ነው እንጂ እውቀታቸውን እንደዚሁ በጥበብ ዙሪያ ላይ በስነ ጽሁፋዊ ሂደቱ ላይ ራሳቸውን አውቀው ተመራምረው የሚሄዱበት ደረጃ ላይ የማድረስ ሁኔታው ገና አሁን ነው እየተለመደ ያለው። ገና አሁን ነው እየተሄደበት ያለው። ብዙ ጥረትና ብዙ ድካም አድርገንበታል። ምክንያቱም ከሌላው ገበያ አኳያ subsidize እየተደረገ ነበረ መጽሐፍ የሚታተመው። የመጽሐፍ ህትመትን ሁኔታ ታውቃላችሁ። ከወረቀቱ፣ ከማተሚያው፣ ከጥራቱ አኳያ ሁሉ ሲታይ የሚያወጡት ነገሮች ብዙ ስለሆነ ብዙ ሰው ደፍሮ እዛ ውስጥ የመግባት ሂደት ውስጥ አልገባም።
ስለዚህ ግለሰብ ሆኖ እዛ ውስጥ ለመግባት አያዋጣም።
አያዋጣም። ግን ከማዋጣቱ ብቻ ለምን እናያለን የሚል በጎ አመለካከት ደግሞ እኔ ውስጥ አለ። ምን አለ እያስለመድንና እያሳወቅን ይታወቃል፣ ይለመዳል። ከመለመድ ገበያም ሊመጣ ይችላል ብዬ ገምታለሁና ያንን ኢንቨስተሮቻችንም ወይም ሌሎች ባለሙያም ባለ ሀብትም እዚህ ውስጥ ቢገቡ ትኩረት ቢሰጡልን ወይ መንግስት።
ወይ ደግሞ መንግስት ሌላ እንግዲህ ያው አንዱ ቅድም ያልሽው አለ፣ ውስጣቸው ያለውን እንቁ ለማውጣት ነው። ሌላው ግን ደግሞ ትልቁም ነገር ልጆቹን እንደ ሰው በኋላ ለመገንባትና ማስረጽ የምንፈልጋቸውን እሴቶች፣ ስነ ምግባሮች ማስረጫም ጭምር ናቸው መዝሙሮቻችን። አንድ የቪዲዮ አይተን እንመለስ።
በዛ በበጋ በዛ በሙቀት እጮኛ ጠፍቶ በፍለጋ መሸበትና ሰው ቤት ገባ ልጅቷን አያት ተሰነባባ።
በዛ በበጋ የተባለው በዛ በበጋ ማለት በዛ በፀሐይ ሰው ቤት ገባ። ከዛ እጮኛዋን ወደደችው፣ ወደዳት፣ ይዞ በሌሊት ጠፋ።
እቴ ሜቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ ትዳሩ ፈቶ ውሰድሽ አለኝ። ምሎልሻል ጋሻ ጦር ይዞ ሲል እሱ አገባታለሁ ብሎ ሌላውን ሰው ደግሞ አለቃትም እያለ መማሉን ያሳየናል።
ውሃ በኮዳ በፀሐይ ተቃሉ ማረፊያ ሞቅ ያለ ሙዚቃ ሞቅ ያለ ሙዚቃ ስፍራ ሸግ ያለሽበት ሳይጠላሃ አብነት እልም ያለ ጫካ ብቻዬን ያዋጣኛል ዳገቱን ያሰኒ ያሰኒ የቡና ሲኒ ማንሰበረው ማንሰበረው ሚሚናት በቀበቶ ግረፋት እምቢ ካለች በሻይ ዳቦ ማብላት።
የተጫወትነው የህፃናት ጨዋታ ነው፣ የልጅነት እና መካከል ላይ ደግሞ ያለው ታክሲ ታክሲ አያዋጣም አውቶቡስ ውስጥ ቶሎ አይመጣም ማለት ደግሞ ታክሲና አውቶቡስ የመጓጓዣ አገልግሎት ቶሎ እንደማናገኝና ጓደኞቻችንን መንገድ ላይ ስናገኝ ለመሸኘት ስንጠይቅ ነው።
ቪዲዮን ስናይ የምንዘምራቸው መዝሙሮች አሁንም እንደምታዩት እኛም ድሮም የዘመርናቸው ናቸው አይደል? እቴሜቴ ሎሚ ሽታ ወይ ደግሞ እጮኛ ጠፍቶ ፍለጋ፣ አሁንም እነኚህ መዝሙሮች እየተዘመሩ ነው እና ከልጆቹ እድሜ አኳያ እንዳየነውም ሞክረናል። ምንድን ነው መልእክቱ ለማለት ማለት ነው። እነኚህ ራሱ ያሉት እንኳን እነኚህ ትክክል ናቸው ወይ? ምን አይነት value ምን አይነት እሴት ይሰጣሉ?
ከመዝሙሮቹ አኳያ ሳይ የቀድሞዎቹ እቴሜቴ ሎሚ ሽታ ያ ሰውዬ ምናለሽ ማታ የሚለው የድሮ አባባሎች ናቸው። በአሁኖቹ ደግሞ ትንኞቹን እየቀየሩ እንደ ወቅቱ ሁኔታ እያስኬዱት ነው ያሉት። እንቁጣጣሽ ምን ነበር? አበባዬ ወይ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር እያለ የነበረው የድህነታችንን እንትን የሚያሳዩ አይነቶች ነገር ነበሩ። እና አሁን ደግሞ ያኛውን እየተለወጠ አሁን ስንሄድ ከብረው ይቆዩ ከብረው የሚለው ላይ አሁን እየለወጡት ነው። በአመት ወንድ ልጅ ወልደው ከሚል አሁን ወደ ኢንቨስተሮቹ ምናምን ስንል በአመት ይሄን ያህል ቤት ሰርተው ፎቅ ሰርተው ወደሚለው ሁሉ እየገቡ ነው።
ስለዚህ ያንቺ አመለካከት ባህሉ እንዳለ ሆኖ ስንኞቹ
ስንኞቹ ይስተካከሉ ነው።
እንደየጊዜው እየተቀየሩ መሄድ አለባቸው።
አዎ፣ በሚጥም ሁኔታው ራሱ በሚስተካከል መልኩ ቢሄድ
አሁን ከትውልድ ወደ ትውልድ የሚተላለፉ ነገሮች ያስፈልጋሉ፣ ግን ይዘቶቻቸው መታየት አለባቸው። ይዘት በጣም ትልቁን ቦታ ይይዛል። ስለዚህ ያ ይዘት ለየትኛው እድሜ ክልል ምን አይነት ቃላቶች ብንጠቀም፣ ቃላት ምን ያህል ደግሞ ኃይል እንዳላቸው ብዙ ጥናቶች አሁን እየወጡ ነው። ስለዚህ ያንን እንደ ወላጅም እንደ መምህርም ስንደግማቸው የመለወጥ ግዴታ ይኖርብናል ማለት ነው። እና melody ው አይደለም ችግሩ፣ እንደውም melody ው በጣም በቀላሉ የሚያዝ
የሚያዝ የሚለመድ ነው። ውስጡ የሚይዘው ቃላት ነው።
እሱ ይዘት ግን በጣም መታሰብ አለበት።
ይህን ነገር ስራዬ ብሎ እየቀየረ ያለ ሰው አለ ወይስ ራሳቸው ልጆቹ ናቸው? አሁን እንዳልሽው ከብረው ይቆዩን ከብረው ፎቅ ሰርተው ሲሉ ራሳቸው ነው እየቀየሩ ያሉት ወይስ ስራዬ ብሎ አስቦበት consciously የሚቀይር ኃይል አለ?
ምን መሰልሽ፣ አሁን ምን አለ ለልጆች ሚዲያ ማን ነው ራሱ ተጠያቂ የሆነው? ይሄ ትልቅ ጥያቄ ነው። ማለት it's not about ይሄ የአንድ መዝሙር የአንድ መጽሐፍ ጉዳይ አይደለም። 50 ሚሊዮን ህጻናት ስናስተዳድር ምን አለን ለነሱ? በምን medium ነው ልጆቹን እየደረስን ያለ ነው? ሙዚቃዎቻችን ምን ይመስላሉ? መጽሐፍቶቻችን፣ ስዕሎቻችን የሚገልጹት ሴት ልጅን ወንድ ልጅን እንዴት ነው portray የሚያደርጉት? አካል ጉዳተኛን እንዴት ነው portray የሚያደርጉት? እያንዳንዱ መከባበርን እንዴት ነው የሚያሳዩት?
ወይ መከባበርን፣ አብሮ መኖርን፣
ሁሉንም ነገር እንዴት ነው ሁሉንም በዛ አይነት consciousness ማየት አለብን። ያንን የሚያደርግ ይሄ ነው የምትይው አካል የለም አሁን።
ሴቶች፣ ህጻናት፣ ወጣቶች።
አዎ፣ ግን ሚዲያውን አሁን ለምሳሌ እነሱ ምንድን ነው የሚሰሩት የሚለው maybe ሌላ ጊዜ አብረን ተቀምጠን መነጋገር እንችላለን። አሁን እኔ በእኔ አቅም በእኔ ድርጅት የማደርገውን ልንገርሽ። የህጻናት ሚዲያ ኮንፈረንስ ብለን በአመት አንድ እያደረግን ነው። ይሄ ምንድን ነው? እነዚህ የመንግስት አካላት እንደኛ ያሉ ግለሰቦች፣ ሌሎችም ምንድነው እየሰራን ያለ ነው ለእነዚህ ህጻናት ራሳችንንም push ለማድረግ ከሌላው ዓለም ጋር ራሳችንን እያነጻጸርን እንዴት ነው ልጆቻችንን በየሙያችን competitive የምናደርገው? ወደፊት የልጆች ሚዲያ የሚባለው ነገር መቋቋም ሊኖርበት ይችላል፣ ራሱን ችሎ።
ራሱን ችሎ።
ስለዚህ ሙዚቃችንን፣ እሴቶቻችንን በመጽሐፍቶቻችን፣ በቪዲዮቻችን፣ በፊልሞቻችን ሁሉ እንዲሰርጹ ማድረግ ይቻላል። ይሄ ደግሞ እኛ ሀገር ብቻ የሚጀመር ነገር አይደለም። ብዙ ዓለም ላይ America is first የሚለውን አስተሳሰብ ያሰረጹት በፊልሞቻቸው፣ በመጽሐፍቶቻቸው፣ በሁሉም ነው። ቻይናም እንደዚሁ።
ቻይና እንደውም አንድ ጊዜ ይቺ ዛሬ የሚያዋትን ቻይና ለማምጣት እንደ አዲስ ቁጭ ብለው አይደል ተደራጅተው ነው የሰሩት።
Exactly። ስለዚህ እሴቶቻችን ምንድን ናቸው? እኛን in 50 years, in 100 years competitive የሚያደርገን ምንድን ነው ብለው እነዛ እሴቶቻቸውን ከወቀሩ በኋላ በእያንዳንዱ system ኣቸው ውስጥ in place አድርገው ልጆቹን በዛ መልኩ ነው shape ያደረጓቸው። ለምሳሌ ጠንክሮ መስራት፣ ጠንክረው መስራትን ለምሳሌ ልክ እንደዛ ነው እንትን ያደረጉት። ስለዚህ እነዚህ value ዎች ልክ አሁን እኛ የ civics ትምህርት እንደምንለው እዛ ውስጥ ግን በቃ ኢትዮጵያዊነት ይሄ ነው ብለን የምናወጣቸው እሴቶች ይኖራሉ። ወይም አፍሪካዊነት ወይም ዜጋ መሆን ማለት መልካም ዜጋ ማለት ሰው መሆን
ሰው መሆን፣ ስብዕና ዋናው ነገር።
ስለዚህ እነዛ እሴቶች ግን በሁሉም ነገር ላይ መተግበር አለባቸው። እና እኛ አሁን አንድ ደግሞ የምንረሳው ነገር ምንድን ነው? እያንዳንዱ ህብረተሰብ በየቀኑ የሚያደርገው አካሄድ ልጆችን እያስተማረ ነው። እና ለአንድ entity የምንተወው ነገር አይደለም። ትምህርት ቤት ስለሄዱ ከትምህርት ቤት የሚማሩት ከመጽሐፍ የሚማሩት ብቻ አይደለም። ዛሬ መንገድ ላይ ሲሄዱ ልጆች አንድ የመንገድ ባለሙያ በትክክል ሳይሰራ መንገዱን ቆፍሮ እቃውን አበላሽቶ መሄዱ ለነሱ lesson ነው፣ እየተማሩ በቃ እንደዛ ማድረግ እንደዛ ማድረግ በቃ ምንም ችግር የለውም።
እያዩ ነው የሚማሩት ልጆች።
ስንዋሽ በእያንዳንዱ step አስተማሪዎች ነን። ስለዚህ እኛ እንደ ህብረተሰብስ ምን እያደረግን ነው? ይሄ shortcut ን ማስተማር በቃ የተለያዩ ነገሮች አሉ። አሁን የምናደርጋቸው ነገሮች ከዛሬ 20 30 ዓመት በኋላ ያንን ልጅ እየፈጠርን እንደሆነ በእያንዳንዱ step ማወቅ አለብን፣ ከፖሊሲውም ባሻገር ማለት ነው። ስለዚህ ፖሊሲ ያስፈልገናል። ይሄ ደግሞ ለምንድን ነው የሚያስፈልገን? አሁን ሚዲያው እንደ ድሮ አይደለም። አሁን የዓለም ሚዲያ በሙሉ እየመጣ influence ያደርገናል። ስለዚህ ልጆቻችንን እኛ form ሳናደርጋቸው በሌሎች ተጽዕኖዎች form ተደርገው ይወጣሉ ማለት ነው። ስለዚህ ከተወሰነ ዓመት በኋላ ላንተዋወቅ ሁሉ እንችላለን።
አሁን እየጀመርን ነው።
Exactly። ስለዚህ ያ ለምንድን ነው ቆመን አስበን እንዲህ ነው የምንፈልገው ብለን ልጆቻችንን የምናሰርጽበትን መንገዶች በሙሉ ከጊዜው ጋር በሚሄድ መልኩ መስራት አለብን። ልጆቻችን በባህላቸው፣ በቋንቋቸው፣ በስነ ምግባራቸው፣ በሀገራቸው issue ዎች ዙሪያ ለውጥ አምጪ እንዲሆኑ አድርገን የምናሳድገው።
ስለዚህ የምሰማ ያለሁት አንዱ ትልቁ ነገር ራዕይ ያስፈልገናል ማለት ነው። ራዕይ ማለት የዛሬ 20 ዓመት እንዲህ አይነት ልጆች ነው ማየት የምንፈልገው ወይ ደግሞ እንዲህ አይነት ኢትዮጵያውያን ዜጎች ነው ማየት የምንፈልገው የሚል ራዕይ ያስፈልጋል ማለት ነው። በዛ ራዕይ ላይ ተመርኩዞ ነው እንግዲህ እንግዳው ምን እናስተምራቸው፣ የተለያዩ አካላት ምን ያድርጉ፣ ወይ እንዳልሽው ደግሞ ራሱን የቻለ አካል፣ because ሰው ከመገንባት በላይ ምንም ነገር የለም። ቅድም ማማ ሜሪ ምን ብለሽ ነበረ? ደስ አለኝ። እኔ ራሱ ማማ እያልኩ ልጅ የሆንኩ ነው የመሰለኝ። ምን ብለሽኝ ነበረ? ሜጋም ሞክሮ ነበር፣ ኩራዝም ድሮ ማተሚያ ቤት ሞክሮ ነበር። ተሞክረው ይቀራሉ አደል? በማተሚያ ድርጅቶች ደረጃ እና ምክንያቱ ምንድን ነው?
እንግዲህ ከበፊቱ የነበረው የትኩረት አለመስጠት ጉዳይ ነው። ዋናው ትኩረት ያለመስጠት ጉዳይ ነው። እርግጥ ትኩረት ሰጥተውት እንደምንም በማንም ገፋፊነት በዛም በዚህም ተብሎ አንድ ክፍል ተቋቁሞ ነበር አልኩሽ። በዛ ክፍል በተቋቋመበት ቦታ ላይ ግን ብቃትን ይዞ አልሄድም። ያም ምንድን ነው? በጊዜው የነበሩት የማተሚያ ቤቶች የወረቀቱ፣ የስራው፣ የሙያው አጠቃላይ እንትኑ እንዳልኩሽ ትኩረቱ የገንዘብ ጉዳይ ነው። ንግድ ላይ ነው፣ ንግድ ላይ ነው ትኩረቱ። ከሌላው ተሞክሮም ከሌላው ውጭም ካለው ላይ ኤግዚቢሽኖች ምኖችን ሞክረን ነበረ። በልጆች መጽሐፍት ዙሪያ የልጆች መጽሐፍትን፣ ልብሶችን በቃ ከታወቁ አጸደ ህጻናት እነዚህ ከመሳሰሉት ጋር ኤግዚቢሽን ተዘጋጅቶ ነበረ። በዛ በኤግዚቢሽን ዙሪያ ላይ እንደምንም በቅስቀሳም በምንም የመጡ ሰዎች ነበሩ። መጡ፣ ተጀመረ። 2 አመት 3 አመት ሄደ። ከዛ ግን ክትትልም አለመኖሩ፣ ያም አካባቢም ጠፍቶ ወደ ሌላው በመሸጋገሩ፣ ያዥና ጠባቂ ስለሌለው እንዳልኩሽ ያሁኑ
ወደ ቀድሞ ይወስደናል ማለት ነው። ባለቤት የለውም።
ባለቤት የለውም።
ባለቤት የለውም። ሌላው ደግሞ አሁን publisher ጋር ስንመጣ ጎረቤት ሀገራችን ኬንያ ከ45 ዓመት በላይ የሆነ የአታሚዎች ህብረት አለ እና ምንድን ነው ያደረጉት? Recently አንድ NGO መጥቶ የሀገሪቱን curriculum ከመንግስት ጋር ለመስራት ሞከረና እነሱን ከነሱ ውጪ መጽሐፍቶችን publish ለማድረግ ሞከረ። በዛም ምክንያት ባህላቸውን የማይጣጣሙ ስዕሎች፣ አገላለጾች ምናምን መጡ። ያኔ publisher ኦቹ ሚኒስትሩን court አቆሙት፣ ከሰሷቸው። ምንድን ነው የኔ የሚል በቃ ባለሙያ ለአመታት እንዲሰራ system ነበራቸው። ይህንን አሁን መንግስት ላይ ብቻ ልንተው አንችልም፣ ግን መንግስት ማመቻቸት አለበት። እንደነዚህ አይነት publisher ኦች አብረው መጥተው ለምሳሌ በመጽሐፍ ብንሄድ publisher association እንዲስፋፋ ማድረግ፣ ራሱ እዛ ስራ ውስጥ መግባት ሳይሆን ለምሳሌ መቆጣጠር፣ guideline ማውጣት እንጂ ራሳቸው አታሚ ይሆናሉ። ስለዚህ publisher አይገነባም። ስለዚህ ታያለሽ፣ አንድ ጸሐፊ ይመጣል፣ ይታገላል፣ ይሞታል። ለምን business system የለውም።
ራሱ ወይ ደግሞ መንግስት ነው የሚገባበት፣
ወይ ራሱ ይገባበታል፣ ወይም የተወሰነች መጥቶ አንዳንድ ደግሞ ከውጭ መጥቶ suitcase businessman የምንላቸው ሰርተው ይሄዳሉ። ስለዚህ እንደ ሀገር ግን literature ልጆቻችንን የሚያንጽ ነገር ነው አምነን የሀገር ውስጥ publisher ኦች እንዲስፋፉ incentive ኦች ሊሆኑ ይችላሉ፣ ማበረታቻዎች ሊሆኑ ይችላሉ፣ ሽልማቶች ሊሆኑ ይችላሉ።
ብለን
መንግስት እንዲህ አይነት ነገሮች ነው መስራት ያለበት። እኛ በጣም ብዙ ተሰጥኦ ያለን ህብረተሰብ ነን። ብዙ ጸሐፊ አለ። ብዙ መጽሐፍ የማናየው ጸሐፊ ስለሌለ አይደለም፣ የሚያሰራስ ecosystem ስለሌለ ነው። ስለዚህ ምንድን ነው ልክ እንደዚህ አሁን medium ኡን ስናይ እንደዛ የኔ ነው የሚለው ባለቤት ካለ በመጽሐፉ ዘርፍ ምን ማድረግ ይቻላል? ከጎረቤት ሀገር እንኳን የምንማረው ብዙ ነገር አለ እና ማመን ነው የሚያቅትሽ። Text book ኣቸው ብቻ Textbook ራሱ መንግስት አያትምም ሲጀምር። Textbook በሰባት በስምንት publisher አለ በቃ።
Publisher ነው የሚታተመው።
ስለዚህ ሂሳብን ለመማር ሰባት publisher ተሟሙቶ ነው የሚያትመው። ስለዚህ ልጆቹ የመምረጥ እድላቸውን አስቢው፣ ያኛውን ለመብለጥ የሚያደርገውን ነገር። እኛ ግን አንድ textbook ነች፣ ዘላለም አሰራራችን አይቀየርም። ስለዚህ innovation የማይመጣም ማለት ነው። So በመጽሐፉ እንዲህ ልናይ እንችላለን። ሚዲያ ጋር እንምጣ። ለምሳሌ ሚዲያ ጋር ስንመጣ የህፃናት ቴሌቪዥን show ትምህርታዊ የሆነ ስንት show ዎች አሉ? 14 ዓመት እየሰራው ነው። ፀሐይ መማር ትወዳለችን ነው ለልጆች በእድሜያቸው ስነ curriculum ጠብቆ የሚያስተምር ያለው። ለምን እኛ ብቻ ነን ተስጦ ያለን አይደለም። ብዙ አሉ ጀምረው የሞቱ ጅምሮች አሉ። ለምን ይሄ ሁሉ ህብረተሰብ ይሄ ሁሉ እያለ? ምክንያቱም የማያሰሩ አናቂ ፖሊሲዎች ስላሉ ነው። ለምሳሌ ያንቺ show ስፖንሰር ታገኛለሽ?
አላገኝም።
እሺ።
እንደው በዚሁ ማለት ነው።
እንደው በዚሁ አጋጣሚ እባካችሁ ስፖንሰር አድርጓት።
ምክንያቱም እኛ ሀገር ወይ ቀልድ ካልሆነ ወይ ዘፈን ካልሆነ ወይ ኮሜዲ ምናምን የሆነ ነገር ካልሆነ ስፖንሰር ማግኘት ከብዷል።
ይሄን ባህል ነው መለወጥ ያለብን። አገር መገንባት ከዚህ ነው የሚጀምረው። እንደዚህ ሀሳብ እየተወያየ፣ ያንቺን ሀሳብ እየሰማሁ የኔን ሀሳብ እያንሸራሸርን፣ አዲስ ሀሳብ እየፈጠርን እዛ ላይ build እያደረግን ነው። ልጆች ጋር ስንመጣ ደግሞ የባሰ ነው። ጭራሽ ፖሊሲው ይከለክላል።
ይከለክላል?
ድፍን ያለ ክልከላ ነው። ምንም አይነት ስፖንሰር፣ ምንም አይነት ማስታወቂያ። Intention ኣቸው ወይም ያንን ያደረጉበት መጀመሪያ መነሻ ጥሩ ሊሆን ይችላል። አሁን ደግሞ ሌሎች ሀገር ተሞክሮችን ማየት ነው። ምን አድርገው ነው እነሱ ያዳበሩት? ምን አይነት ደግሞ product ኦች አሉ ከልጆች ጋር የሚሄዱ ልጆችን የማይነኩ?
የሚሄዱ።
ምክንያቱም እንደዚህ አይነት blanket policy ስናወጣ ምን ያደርጋል? ሌላው ለምን ይሰራል?
ይጠፋሉ።
ይጠፋል በቃ። ስለዚህ ሁሉም ሲጠፋ ደግሞ ምንድን ነው የሚሆነው? ልጆች የሚያዩት ነገር ይጠፋል። ስለዚህ ከወላጅ ጋር ቁጭ ብለው የቢራ ማስታወቂያ ሲያዩ ይውላሉ።
ያሉ
በቃ ልጆችን መገንባት በልጆች በወላጆች ብቻ የሚጣል ኃላፊነት አይደለም። በትምህርት ቤት ብቻ የሚጣል ኃላፊነት አይደለም። Collectively ያለውን ቴክኖሎጂ ያለውን እውቀት ተጠቅመን
Collectivity ው እንዳለ ሆኖ ወይ ደግሞ አንድ ላይ ሁላችን የምናደርገው እንዳለ ሆኖ ዋና ተጠያቂ ግን በእኔ አመለካከት መንግስት ነው።
ያስፈልጋል።
አዎ፣ ምክንያቱም አሁን የምናያቸው አብዛኛዎቹ ችግሮቻችን ሆነው የምናያቸው ይዘን ካደግናቸው እሴቶች ጋር ከሰማናቸው ጋር በተያያዘ እኮ ነው ይሄ ሁሉ አሁን የምናየው ያለ ነው። እና ተጠያቂ ይፈልጋል፣ አካል ይፈልጋል። መንግስት ደግሞ ይሄ ደርድሮ አንድ ላይ ህጻናት፣ ወጣቶች፣ ሴቶች የሚለውን ማቆም መቻል አለበት። Because ባለቤት አልባ ያደርገዋል ጉዳዩን።
ባለቤት አልባ ያደርገዋል። Priority ውም ዝቅ እንዳለ ነው implication ኑ።
Implication።
አሁን እሷ ባለችው ላይ እኛ ድሮ የህብረተሰቡ ልጆች ነን። የእናቴ አባቴ ብቻ አይደለም። አካባቢ በሙሉ አይኑ እኔ ላይ ነው፣ አይኑ ሌላው ላይ ነው።
ነው።
ልጆች በደንብ በእንክብካቤ የሚይዘው እናት አባት ብቻ አይደለም።
አልነበረም።
በአሁን ሰዓት ግን እዛ ጋር የሆነ የሚያጠፋ ነገር እያየ ዞር ብሎ ነው የሚሄደው። አያየውም፣ አያደርገውም። ይሄን መንከባከብ ያለበት ወላጅ ብቻ አይደለም። ወላጅ አንዱ ነው፣ ጓደኛሞች ሌሎች ናቸው፣ ህብረተሰቡ ሌላ ነው። እድሩም ቢሆን አካባቢ ላይ ያሉትም ቢሆን አይተው ያንን ነገር ማለፍ የለባቸውም። ምክንያቱም አንድ ልጅ ተበላሸ ማለት፣ አንድ ዜጋ ተበላሸ ማለት በአጠቃላይ እላይ ድረስ ተበላሽቶ ሄደ ማለት ነው። ድርጊቶቻችን በሙሉ ለልጆቻችን ትክክለኛ ድርጊት ነው ወይ? ከኛ ምን አይተው ይማራሉ? ምንድን ነው የምናስተምራቸው? ምንድን ነው የምናሳውቃቸው? እንበል ስለ መጽሐፍ ብንሄድ መጽሐፍ ዙሪያ ወይም ጋዜጣ ይዤ ብመጣ እኔ የራሴን ጋዜጣ አነብ እንደሆነ፣ መጽሐፍ አነብ እንደሆነ፣ ልጄ ሲያነባል ብዬ ለሱ የሚመጥነውን ሰጥቼዋለሁ ወይ? እስቲ ሰጥቼው አንተ ደግሞ ይሄን አንብብ እለዋለሁ ወይ? ቴሌቪዥን እንኳን በማይበት ጊዜ ለአንተ የሚሆነውን አሳይሁን ተራ ነው ይለዋለሁ። ቆይ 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 ዜናው ቆይ እንደዚህ አይነቱን ብለን ለራሳችን ቅድሚያ እንሰጣለን እንጂ ለልጆቻችን የሚሆነውን ነገር ወይ እንኳን ያለን እንኳን ባለ ሀብቶች እንኳን ብንሆን ያለን እንኳን ለእነሱ መጥነን እናደርጋለን ወይ?
አንድም ደግሞ ምን ማንሳት ፈልጌ ነው፣ አንድም ደግሞ ልጅ ማሳደግ በራሱ ትልቅ ስራ ነው። ትልቅ እውቀት ይጠይቃል፣ ትልቅ ጥበብ ይጠይቃል፣ ጊዜ ይጠይቃል፣ ገንዘብ ይጠይቃል። እና እኛ ወላጆች ደግሞ አሁን ሁሉንም የማሟላት ግዴታና ፍጥነቱ በጣም ጨምሮብናል፣ በህይወት ማለት ነው። በአንድ በኩል ይህ አለ፣ በሌላ በኩል ደግሞ እናውቃለንስ ወይ እኛ ወላጆች ማድረግ ያለብን?
አዎ፣ ልጆችን ማሳደግ ከእነዚህ ከቁሳዊ ነገሮች በላይ ነው። እንደውም ቁሳዊ ነገሮች የሌላቸው ልጆች በደንብ ሊያድጉ ይችላሉ አንዳንዴ።
በደንብ ያድጋል።
እና ምንድን ነው ለምሳሌ ቁሳዊ የምንላቸው ትምህርት ቤት መላክ፣ ምሳ check ማድረግ፣ ልብሱ በትክክል ነው ወይ፣ ንጽህናው ተጠብቀዋል ወይ፣ እነዚህ physical ናቸው። በጣም መሰረታዊና እስከ ከ40 ዓመት በኋላም ልጆቹ ህይወታቸውን affect የሚያደርገው ግን ይዟቸው የሚሄደው ነገር ግን ይሄ የምናወራቸው ቃላቶች እነሱ ውስጥ አይምሯቸው ውስጥ የሚገቡት ይዘቶች ናቸው።
ይዟቸው የሚቆመው ነገር
እነዛ ይዘቶች በብዙ መልኩ ይመጣሉ። በመጽሐፍ ይመጣሉ፣ በቲቪ ይመጣሉ፣ በሙዚቃ ይመጣሉ፣ በንግግር ይመጣሉ፣ መንገድ ላይ በሚያዩት ነገር ይመጣሉ። Neglect የተደረገ ወይ abuse የተደረገ ልጅ ከ30 ዓመት በኋላም እዛ ላይ struggle ሲያደርግ ሲሰራ እናገኘዋለን። ከ40 ዓመት በኋላ በንግግር ይሆናል abuse ያደረግነው የተጎዳው በቃላት መምህር ባለው ቃል ሊሆን ይችላል፣ ወላጅ እናቱ ባለችው ሊሆን ይችላል፣ መንገድ ላይ በተባለው በተጎነተለችው ሊሆን ይችላል።
የተጎዳው።
እነዚህ ሁሉ ጥምር ናቸው። ስለዚህ እንደ ሀገር ልጆቻችን 40 ሚሊዮን ህጻናቶቻችን እንዴት ነው የሚያሳስቡን? እንዴት እንቅረጻቸው? ይሄ ሁሉ medium በቃ አሁን ዓለም ፈጥኗል። ትምህርት ቤት ብቻ አይደለም፣ ትምህርት ሁሉ ነገር ነው። In fact እኔ ፀሐይ መማር ትወዳለች ስል መማር ትወዳለች ከትምህርት ቤት ብቻ አይደለም፣ ከጎረቤት ትማራለች፣ ከአያቷ ትማራለች፣ ከመምህሯ ትማራለች። እንደዛ ነው። እና ምንድነው እንደ ሀገር ያለን principle፣ እንደ ሀገር ያለን እሴቶች ምንድን ናቸው? እነሱን እንዴት እናስረጻቸው? በምናያቸው ነገሮች በሙሉ የዛ ተጠሪ አካል ማን ይሁን? እነዚህን debate ኦች በየጊዜው ማድረግ አለብን።
ቅድም ማማ ሜሪ ስለ ወላጆችም ራሳቸው እውቀቱ ያስፈልገናል። ይሄ እንዴ ምን እንደምናደርግ። እና በፊት ለወላጆች የሚባል ሁሉ የቴሌቪዥን ፕሮግራም ነበር አይደል?
ነበረ። 3 ተከታታይ አመት ለወላጆች የሚል ሬድ ባርና ስፖንሰር እያደረገ ህጻናት መብት ኮንቬንሽንን አስመልክቶ ወላጆች ምን ማድረግ አለባቸው ለልጆቻቸው፣ የልጆች ግዴታስ ምንድን ነው፣ ወላጅስ ምንድን ነው መስራት ያለበት፣ በዚህ ዙሪያ ላይ ረዥም ረዥም ጊዜያቶችን የወሰደ የ10 10 ደቂቃ ፕሮግራም በሬዲዮ ይተላለፍ ነበረ። ይህ ብዙዎቹን ወላጅ አንጿል፣ ብዙዎችን ልጆችን አንጿል። እንደዚህ አይነት ነገሮች ተከታይነት ኖሮት ግን አልሄዱም። የማይሄዱበት
ምክንያቱም መንግስት አይደለም ባለቤትነቱን የሚይዘው፣ የውጭ ሀገር ድርጅቶች ናቸው። እሱ ደግሞ ገንዘቡ ሲያልቅ አብሮ
ይቆማል፣ ሲያልቅ አብሮ ይቆማል። ያ ነው እንግዲህ። ስለዚህ አሁን እንደዚህ አይነት ነገሮች እኮ ይብቃ ማለት አይደለም። ምክንያቱም ወላጅ ብዙ ነገሮች ሊያውቁ ይገባቸዋል።
አሁን እኔ እናት ስትጠየቅ የቤት እመቤት ነኝ የሚባለው ነገር አሁን የቤት እመቤት የልጅ full time ሰራተኛ ነች። ልጅ ማሳደግ ትልቅ ስራ ነው እና እነዚህ በተለምዶ የምንላቸው የምንነጋገራቸው ነገሮች ተጽዕኖ አለው እና ይሄንን full time ስራ ደግሞ የሚያሳዩ ጥናቶች አሉ። አሁን ለምሳሌ አንድ ህፃን እስከ 7 አመቱ በሚያደርገው የህይወት ጉዞ ከ90% በላይ brain ኑ wire ሆኗል፣ አልቋል በቃ።
አልቋል።
ስለዚህ ስብዕና የምንለው ከዛ በኋላ ትንሽ ነች incremental add ነው የምናደርገው። ስለዚህ ወላጆች ልጆችን በጨዋታ መናገር እንደ ትልቅ ኃላፊነት አይተውት ከነሱ ጋር dialogue ማድረግ፣ ትምህርት ቤትም ቅድም እንደተነሳው በጨዋታ እንዲማሩ ማድረግ፣ እነዚህ ልጆቹ fully develop እንዲሆኑ፣ በራሳቸው እንዲተማመኑ፣ የተለያዩ skill ኦችን እንዲያዳብሩ፣ creativity አሁን ቅድም ያነሳናቸውን በሙሉ እንዲያዳብሩ ይረዳል። ግን እንኳን እዛ ልጃችን አንድ ጥያቄ ሲጠይቀን መመለስ እንዴት እንደምንችል freeze ነው የምናደርገው ብዙ ጊዜ። ለምን ክህሎት ነው እሱ ራሱ መጀመሪያ እንደ ስራ መታየት አለበት፣ ከዛ ክህሎት ነው። ስለዚህ የተለያዩ ክህሎቶች አሉ። ስለዚህ ልጅ እንዴት ነው creative እንዴት ነው ታጋሽ የማደርገው፣ እንዴት ነው ችግር ፈቺ የማናደርገው፣ መስራት ያለበት የአጸደ ህጻናት ላይ ነው። እዛ ጋ ነው 90% ስራ የሚያልቀው ስለዚህ ያ ልጅ ያቺ ልጅ እዛ ጋ በራሷ የምትቆም፣ በራሷ የምትተማመን፣ በንግግር የምታምን፣
ያለው። ይሄ መቻቻል አብሮ መኖር የሚባለውን አይደለ?
መቻቻል፣ creativity ሁሉን ነገር
Tolerance ወይም ደግሞ መቻቻል የሚባለውን ይገነባል።
ስለዚህ አሁን አጭር የእሳት ማጥፋት ስራ አይደለም መስራት ያለብን።
ስራ ነው የምንሰራው።
የእሳት ማጥፋት ስራ በቃ ወጣቱ እንዲህ ነው busy እናደርገው፣ ወጣቱ እንደዚህ ነው no፣ ወጣቱ ጋር ከደረስንማ በቃ we're late።
አልቋል።
We're late። አሁን እታች ነን፣ እታች ጋር ነበረ። አሁንም ደግሞ ጊዜ አለ።
ብዙም ናቸው ደግሞ አሁን እኮ ይሄ ነገር opportunity ም ነው።
7 ሚሊዮን ታውቂያለሽ? 7 ሚሊዮን አጸደ ህጻናት እድሜ ላይ ያሉ ልጆች አሉ። Almost 10% እኮ ነው።
ነው አዎ።
ስለዚህ ይሄ scientifically ነገሮችን የመነቅነቅ capacity ያለን ማለት ነው።
Systemically
It's about አዎ resource ያስፈልገዋል።
ይሄ ይገባናል፣ እንዲህ ነው ሀገራችንን build የምናደርገው ብሎ 20 ዓመት 30 ዓመት አርቆ ማየት ነው።
የሚያስብ ሰው።
ያው መቻቻል፣ መተባበር፣ መከባበር፣ አርአያ ሆኖ መገኘት ሁሉ የሚመጣው ከዚህ የተነሳ ጉዳይ ነው የሚሆነው።
እሺ፣ አሉላ ባህር እባላለሁ። በወሎ ዩኒቨርሲቲ ሙዚቃ አስተማሪ ነኝ። አሁን ደግሞ ህጻናት ላይ አልበም እየሰራሁ ነው። አልበሙን already ሰርቼ ጨርሻለሁ። ሁለት ስራዎች ላይ ዩቲዩብ ላይ አውጥቻለሁ። ሁለት ስራዎች ከ7 እስከ 12 ያሉት እድሜ ክልል ላይ ነው የምሰራው። እኔ እንደውም አንድ ዩኒቨርሲቲ ላይ ህጻናት ላይ ወሎ ዩኒቨርሲቲ እንደዚህ መስራት አለብን ስል አንድ አመራር ያለኝ የተሻለ ሀሳብ፣ ትንሽ ከፍ ያለ ሀሳብ ይዘህ ብትመጣ ነው የተባልኩትና ህጻናት ላይ ማሰብ መስራት ማለት እንግዲህ ትልቅ አይደለም ማለት ነው እኔ የሰጠኝ ስሜት። ከዛ በተረፈ ስፖንሰር የተባለው ነገር አለ። ስፖንሰር ላይ ያው እንደሚታወቀው ወተትም ማስተዋወቅ አይቻልም፣ አይደለም ሌላ ነገር። አንዳንዴ መልካም ሀሳቦች በቂ አይደሉም። ሀሳቡ መልካም መመኘቱ ጥሩ ሊሆን ቢችልም ግን ከዛ የዘለለ አንዳንዴ ከመልካም ምኞትም ባሻገር የሚያስፈልጉ ብዙ ነገሮች አሉ። ስለዚህ መንግስት እንደዚህ አይነት ነገሮችን መደገፍ አለበት ብዬ አስባለሁ። አሁን እኛ ህጻናት ላይ መስራት የነገይቱን ኢትዮጵያ መስራት ነው በሚል እያዘጋጀ ነው የድጋፍ ሩጫ አለ በደብረ ብርሃን ከተማ። ምንድነው ሀሳቡ? የኪነ ጥበብ ባለሙያዎች ህጻናት ላይ ትኩረት አድርገው እየሰሩ አይደሉም። በዛ ምክንያት ህጻናት ከእድሜ ደረጃቸው ውጪ በሆኑ ፊልሞችና ሙዚቃዎች ላይ ተጠምደዋል። ይህም ያሳስበናል በሚል ለኪነ ጥበብ ባለሙያዎች ህጻናት ላይ እንዲሰሩ የአደራ መልእክት የሚላክበት ፕሮግራም አዘጋጅተናል። ብዙ አርቲስቶች መጥተው በፈቃደኝነት 25 የሚሆኑ አርቲስቶች ሀሳቡ ደስ ብሎናል፣ የህጻናት ጉዳይ ይመለከተናል፣ እኛም ድምጻችንን እናሰማለን ብለው already ጨርሰዋል ሊመጡ ማለት ነው። ስለዚህ ህጻናት ላይ መስራት እውነትም የነገይቱን ኢትዮጵያ መስራት ነው ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ። ስመኝ ሽፈራው እባላለሁ። ከእምቢልታ ሲኒማ ነው የመጣሁትኝ። እኛም ደግሞ ያው እንደ ተቋም almost አንድ 3 አመት ሊይዝ የተቃረበ ፕሮግራም አለን፣ ልጆች ላይ ብቻ የሚሰራ ማለት ነው። ይኸውም ምንድነው? ቅዳሜና እሁድ ድሮ ህጻናትና ወጣቶች ቲያትር ሄደው ልጆች ይዝናኑ ነበረ። ከዛ ውጪ ግን አሁን ደግሞ እኛ ጋም ቅዳሜና እሁድ መጥተው የሚዝናኑበት ነው። በየቦታው አሁን አይታችሁ ከሆነ ከተማ ውስጥ ብትሄዱ መዝናኛ የሚባለው ቤቱም game ነው ልጁ፣ ውጭም ሄዶ game ነው የሚጫወተው። መዝናኛ ማለት already game ነው። ቤተሰቦች እናትና አባቶች ምናምን ከልጆቻቸው ጋር አያወሩ፣ ተረት አይነግሯቸውም፣ ታሪክ ይሄ ነው አይሏቸውም። ልክ ልጁ ሲጨቀጭቀው አውጥቶ ስልኩን ይሰጠዋል፣ game ይጫወታል ልጁ። ስለዚህ ኑሮውም life ኡም ከ game ኡ ጋር ነው ማለት ነው። ስለዚህ ይሄ ታሪክ ነገራ፣ ተረት ነገራ የምንለው የልጆች imagination የሚሰፋበት ነገር፣ ሀሳብን በአይምሯቸው አሰባጥረው የሚያዩበት ነገር እየቀነሰ ይመጣል። ብዙ ጊዜ እኛ ጋር ሲመጡ ወላጆች ሲጨርሱ እናናገራቸዋለን። ምን ተሰማችሁ ከፕሮግራሙ ምናምና ብዙዎቹ ላይ የምናየው የልጅ ነገር የልጅ ነገር ነው። በቃ ይቺን ታህል ተዝናኑ አይደለም ይበቃቸዋል። አሁን የ talent ፕሮግራም አለ። እዛ ፕሮግራም ላይ ወጥተው talent ኣችሁን እስቲ የተሰማችሁን ነገር አውሩ ይባላሉ። የሚያወሩት የትልቅ ሰው፣ እኛ እንሳቀቃለን። የትልቅ ሰው ዘፈን ነው የሚዘፍነው ወጥቶ normally በቃ unexpected የሆነ የትልቅ ሰው ዘፈን ይዘፍናል የሚያደርገው ነገር። ስለዚህ ልጆቹ በሆነ መንገድ የሆነ circle ውስጥ እየገቡ ነው። ወላጆቻቸውን አልፈው በዚህ ይሄዳሉ፣ በዚህ ይሄዳሉ። እና ለዚህ አይነት ነገር ደግሞ ብዙ ጊዜ ምንድነው ይሄ story telling ላይ መሰራት፣ ሀገራዊ የሆኑ ሀሳቦች። አሁን እኛ አንዳንዴ ቀኖቹን የእናት ቀን ከሆነ ከፕሮግራም መሪው እስከ መጨረሻው የሚቀርበው ቲያትር ሊሆን ይችላል፣ ሰርከስ አለው። እያንዳንዱ ነገር ከዛ ጋር እንዲያያዝ እናደርገዋለን። እያንዳንዱ ነገር ማለት ስለዚህ ስለ እናትነት በምን መንገድ ምን ተሰማ፣ ከፕሮግራሙ ሲወጣ ምን አየ፣ ከዛ ደግሞ የመናገር ክሂሉን አሁን አንዳንድ ሰዎች ደጋግመው ይመጣሉና ፕሮግራሙን ሳንቀይረው እንዴት ደግማችሁ መጣችሁ? ልጄ ቤት ተቀምጦ ከሰው ጋር አያወራም፣ እዚህ ሲመጣ ቢያንስ ሲሮጥ አየሁት፣ ሲጫወት አየሁት፣ ሲናገር አየሁት ይላሉ። የመናገርም problem ይመጣል። የነገውን ሀገር ለመስራት ዛሬ ህጻናት ላይ መስራት አለብን እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ሰሚራ አሊ እባላለሁ። መምህርት ነኝ። ብዙ ጊዜ ወላጆች ላይ የግንዛቤ እጥረት በብዛት እናያለን። ግንዛቤያቸው አናሳ ነው እንጂ ወላጆች የእውነት ከቁስ የበለጠ ለልጆቻቸው ትምህርት ቤት፣ አብዛኛውን ወላጅ ያልተማረ ወይም ደግሞ ትምህርቱን ከሆነ ቦታ የገታ እንደመሆኑ ከቁስ የበለጠ ለልጆቹ ነገር ይፈልጋል ማድረግ፣ ግን አመላካች ሰው ግን አላገኘም።
እንደተባለው መጽሐፎቹም ይሁን ባለሙያዎቹ ሩቅ ራቁ። አሁን ባለሙያና ወላጅ ተራራቀ። መሀል ገብቶ የሚያመጣውን ሰው ይፈልጋል እና የሚጠይቁትን ከማጣታቸው እኮ የተነሳ ወይ ጎረቤት እነሱን የመሰለ ሰዎችንም ሁላ ይጠይቃሉና እኔ መምህር ሆኜ በምሰራበት ትምህርት ቤት open house የሚባል አለ፣ ወላጅና መምህር ግንኙነት። እና በዛ ሰዓት ሲመጡ detail አድርጌ ስለ ልጃቸው ስነግራቸው በጣም ይደሰታሉና Miss ያንቺ እኮ ልጄን አውቀሽዋልና እንደው ምን ላድርግለት፣ ለገንዘብ አትጨነቂ አለኝ፣ ግን ምን ላድርግለት ብለው further እዚህ ድረስ የሚጠጉንም ወላጆች አሉና ግንዛቤውን ግድ የለም እንስጣቸው። እንደተባለው መምህር ፊት የሚቆም ነው። ነገር ግን ቅድምም እንዳልሽው abuse ይደረጋል በተለያየ ምክንያት እንዲወድቅ፣ ሙያውን እንዲጠላ በተለያየ ምክንያት። ይሄን እንግዲህ ረጅም process እና ብዙ የሚፈጅ ነገር ስለሆነ ውይይት ይፈልጋል። የሚፈታ ከኛም አቅም በላይ ነው እና ይሄንን ነገር ከቀረፍንለት ይሄ ትውልድ ይድናል ብዬ ነው ማስበው። እንዲሁም ደግሞ መምህራን እዚህ ላይ መነሳት ያለበት ከምንም የበለጡ እንትኖች ናቸው። ከወላጅም ይሁን ከሌላው ማህበረሰብ የቀረቡ ናቸው። እኛ create እናደርጋለን። እኔ ለራሴ በጣም በርካታ ተረቶች አሉኝ ራሴ የጻፍኳቸው፣ ግን መንገዱን አላውቀውም፣ የት እንደሚሄድ ወዴት እንደሚሄድ። ለምን ከተለያየ ነገር ከልምዴም ከልጆቹም ልጆች ምን ይወዳሉ ከሚለው መዝሙሮችን ከተለያየ ቦታ create እያደረግን በራሳችን በግላችን እናዘምራለን። ግን ይሄ ነገር አላቀራረበንም። የት አድርገን አሁን ይሄ የሙሉ ጊዜ ፕሮግራም ቢኖር እኛም create እናደርጋለን። ወላጆችም መምህራንም የበለጠ እናወጣለን። እኛ ግን ታስረን ቀረን። በምን? በማስተማር እቺ አና እቺ ኤናት ኤናት እቺ ሃናት በናት በናት ብለን በልጆቻችንን በመዝሙር እንዳናስተምር ተገደድን። እንዳንጽፍ ሆነን። ተረቶች አሉን፣ ይፈልቃሉ። ማንም መምህር እውነቴን ነው የምለው ከወላጆች የበለጠ ለተማሪዎቹ ብቁ ነው፣ ብቁ ነው። ግን መንገዱን አላገኘ ነው። ስለዚህ ይሄ ነገር ከተከፈተልን እኛም ለዚች ሀገር ማበርከት ያለብንን ነገር አበርክተን ነው መሄድ ያለብን። ለምን መምህር ነው እንዲያበቃቸው እየተባልን መወቀስም አንፈልግም። እኛም ደስ የሚለን ምንድነው እነዚህ ዜጎች ያፈሯቸው መምህራን ተብለን በመምህርነታችን ስንኮራ ነው። ይሄ ደግሞ ቢመቻችልን የማንሄድበት ነገር የለም። እኔ ለራሴ እጽፋለሁ፣ መዝሙር እዘምራለሁ፣ ግን ከልጆቼ አላለፈም። ከራሴ ልጆች እያለፈ እየሄደ አይደለም። መንገዱ ቢመቻችልኝና ይሄ ነገር ጣልቃ ቢገባ ግን አደርገዋለሁ። እኔም አንድ ለዚች ሀገር የሆነ ነገር አድርጌ መሄድን በጣም ደስ ይለኛል። አመሰግናለሁ።
በጣም።
ማስተዋል መኩሪያ እባላለሁ። የአጸደ ህጻናት መምህር ነኝ። ያው በመምህርነቴ በጣም ደስተኛ ነኝ። እንደተባለው ብዙ ሰዎች ወደዚህ ወደዛ ቢያደርጉንም እኛ ግን ያው እርግጠኛ ነን የነገ ኢትዮጵያ እጃችን ላይ ናት። ምንም ጥርጥር የለውም። ያ እንዲሆን ደግሞ ሁሉም ሰው ማህበረሰብ፣ ወላጅ ከፍ ካሉት level ኦች ይልቅ አጸደ ህጻናት ላይ ትኩረት ሰጥቶና ለመምህራን ክብር ሰጥቶ መስራት አለበት። ምክንያቱም እኔ ቀኑን ሙሉ እንዲሁም አመቱን ሙሉ ከመስከረም እስከ ሰኔ ክፍሌ ውስጥ ያሉትን ተማሪዎች በሙሉ ተማሪዎቼ አይደለም ስል የምኖረው ልጆቼ፣ የኔ ልጆች እንዲያድርገው፣ የኔ ልጆች እንዲያድርገው፣ የኔ ተማሪ እንኳን የሚል ነገር የለንም። በዋናነት ደግሞ አስደሳች የሆነው ነገር የአጸደ ህጻናት መምህራን ደስተኛ ቢሆኑ ያው መንግስት አሁን አሁን ትኩረት እያደረገ ነው። ጥሩ ነው፣ ደስ ይለናል። ግን ሁል ጊዜ አሁን ትኩረት የማንሰጠው ሽፋን የሆነብን ነገር መስከረም ላይ ሁላችንም እናውቃለን አይደል? የመንግስት መምህራን ስልጠና ይሰጣቸዋል። የግል መምህራንስ፣ የግል ትምህርት ቤት መምህራንስ መምህራን አይደሉም? ደሞዝ ይጨመራል ለመንግስት ትምህርት ቤት መምህራን። ግን የመንግስት መምህራን መምህር ነው፣ እኔም መምህር ነኝ። መንግስት ጫና ሲያደርግ ልጆች በአፍ መፍቻ ቋንቋቸው በጣም ልንረሳው የማይገባው ነገር ዋናው ብዬ የማምነው ይሄ ነው። ይማሩ ብሎ የመንግስት ትምህርት ቤቶችን አስገደደ አይደል? ቢዝነስ ሆኖ ግን የግል ትምህርት ቤቶች እያስተማሩ ነው ያለ አፍ መፍቻ ቋንቋ። እቤቱ እማዬ፣ አባዬ፣ ማሚ ስጪኝ፣ አምጪ ሲባል የቆየ ልጅ ዛሬ እኔ ትምህርት ቤት ሲመጣ come go እያልኩ እሱን ማደናበር አለብኝን? ስለዚህ ልጆቻችንን መገንባት ካለብን እንደ አንድ ሀገር አንድ ሆነን መንግስትን ማስገደድ ካለበት ስልጠና ሲሰጥ ለሁሉም፣ እንዲሁም ደግሞ አፍ መፍቻ ቋንቋ ከተባለ ለሁሉም። ይሄን ትምህርት ቤት ከልክሎ ያንን ትምህርት ቤት ፈቀደ ማለት ምን ማለት ነው? ሁለት አደረግናቸው ልጆቹ።
እንግዲህ ሰምታችኋል። አስተያየቶቹ በብዛት ስንላቸው የነበሩትን የሚያጠናክሩ ናቸው። በተለይ ደግሞ ስራው ላይ ካሉ ሰዎች እና በየዕለቱ እዚህ ላይ ካሉ ሰዎች ስለሚመጡ ከፍተኛ ትርጉም አላቸው። ግን ወደ እናንተ አንዴ ልመልሰው ብዬ ነው። ወደ ማማ ልመልስ።
አጠቃላይ እንግዲህ እኔ ካየሁት ወደ መጨረሻው ስንሄድ ምክረ ሀሳብ፣ መረጃ፣ እውቀትና ቀና አስተሳሰብ ካለ ወደማንደርስበት ደረጃ የለም የሚል አመለካከት ነው ያለኝ። ምክንያቱም ቅድም በጎ አስተሳሰብ የሚለው ብቻ በቂ እንዳልሆነ እዚህ ጋር ሆኜ እኔም ተረድቻለሁ። ሆኖም ግን በጎ አስተሳሰብ ከሌለ እኮ እዚህም ባልመጣን ነበር። ምክንያቱም በጎ አስተሳሰባችን ነገ ጠዋት ሌላውን ቀስቅሶ ወደ ሌላው የገንዘብ እውቀትና ጉልበት ደግሞ ሊያመጣ ስለሚችል ይህ የተጠናከረ ሆኖ ቢሄድ እመርጣለሁ የሚል ነው።
መምህር ስለነበርኩ መምህራኖች ሲያወሩ በጣም ደስ ይለኛል።
መምህር ነበር?
አዎ፣ 3 ዓመት አስተምሬያለሁ። System መሆን አለበት። ጸሐፊዎች፣ ችሎታ ያላቸው ሰዎች አሀ እዛ እንደዚህ ማድረግ እችላለሁ ብለው የሚመጡበት ቻናሎች መኖር አለባቸው። ስለዚህ ህብረተሰብ መግዛት አለበት። ጥሩ የማስታወቂያ መንገድ መፈጠር አለበት። አስተሳሰብ የሚቀይሩ ነገሮች መደረግ አለበት። ፈጣሪው ደግሞ መጠቀም አለበት። ካልሆነ አሁን ያለንበት ሁኔታ ላይ እንሆናለን። ስለዚህ አሁን መንገድ የለም። በቃ ከአቅም በላይ በራሳቸው የሚጨነቁ ሰዎች እንደምንም ተፍጨርጭረው ወይ ትንሽ ጊዜ ይኖራሉ፣ ካልሆነ ይጠፋሉ።
ሌላ ነገር ላይ ይሄ በዚህ ምክንያት የተፈጠረውን ችግር ለመቆጣጠር ለመቅረፍ የምናወጣው ገንዘብ ይበልጣል።
ለምንቀርፍበት በጣም plus አሁን እንዳልሹ ለማጥፋት የምንረባረበው ወጪም በጣም ብዙ ነው።
አንድ የመጨረሻ ጥያቄ ለብሩክታዊት። አንድ ሁሌ ልብ የምለው እንግዲህ ጀግኖቻችን አይነታቸው የምንጠቀምባቸው እንስሳት እነሱ በሙሉ የልጆቻችን እሴት ላይ ከዛ ደግሞ የማህበረሰቡ እሴት ላይ ተጽዕኖ አላቸው ብዬ አስባለሁ። አንድ ጊዜ እንደውም ከአንድ ሰው ጋር ስናወራ ምን አለኝ፣ እስኪ ሁል ቀን በእኛ ተረት አንበሳና ጦጣ ነው እና አንበሳ ያው ሁሌ ጉልበትን ነው እንግዲህ የሚያሳየው፣ አለ የጉልበት ነገር ነው። ጦጣ ደግሞ እንዴት ብላ እንዳመለጠች እንዴት ብላ ሰው እንዳታለለች ምናምን ነው። እሱ ደግሞ ይሄ ባጭሩ ሁሉ ቦታ መድረስን ይሄን እሴቶች ነው ሳናስብ የምናስቀምጠውና even የምንጠቀምባቸው እንስሳት እንትን አላቸው፣ እንደምታ አላቸው እና ይሄ ራሱ ስለ እሴታችንም የሚለው ነገር አለ፣ የህብረተሰባችንም ነጸብራቅ ነው ብሎኝ ነበረ። እና ባልተለመደ ሁኔታ ፀሐይ መማር ትወዳለች ላይ ቀጭኔ ናት እና እንዲሁ ለማወቅ ነው። ለምን ቀጭኔ?
ቀጭኔ አንደኛ አፍሪካዊ፣ ሁለተኛ ነገር ደግሞ ባህሪዋ በጣም እርጋታ፣ ከርቀት የምታይ አመዛዛኝ፣ ሰላማዊ እንስሳ ነች። ሰላማዊ እንስሳ ነች እና this emotional intelligence higher level of ሲታይ ቀጭኔ እንደ ምሳሌ ትወሰዳለች። ስለዚህ እኔ ያው ለልጆቼ እኔም ብዙ ሚሊዮን ህጻናት ነው ያሉኝ። ስለዚህ ለነሱ best የሆነውን ምሳሌ ለመስጠት ነው ቀጭኔ የሆነችው። እና ሚዲያ ላይ ስንወጣ ሁሉ ነገር matter ያደርጋል።
አመሰግናለሁ።